ለቀኝ።
ነይ ይኸውልሽ፣ ነይ።
የማይሆነውን ለምንድን ነው የምታደርገው? ወዴት ነው እኔ ምንም
የአንተ አባት ላይ የተፈጠረው ነገር በጣም ግራ የሚገባ ነገር ነው። በጣም ሚስጥራዊ የሆነ አሟሟት ነው የሞቱት። ከሞታቸው በኋላ ባደረግነው የምርመራ እሳቸው በፍጹም 100% በሚባል ሁኔታ በበሽታቸው አይደለም የሞቱት። እሱን አረጋግጠናል። የሞቱበት ምክንያት ግን
ቁጭ በይ እስኪ።
ታውቃለህ እንዴት እንደው ንገረኝ፣ መጀመሪያ ንገረኝ እኮ ንገረኝ።
ተረጋጉ እባክዎት። ይኸውልዎት እኔ ዶክተር ነኝ። እኔ የምነግሮት እውነቱን ነው፣ የተፈጠረውን ነገር ነው የምነግሮት።
እኮ። አዎ
በምርመራ ወቅት ባለቤቶት እንዴት እንደነበሩ እየነገርኖት አብረት ነበር። ሲያስታሙም እኔም ካጠገቡ እንደነበርኩ ያውቃሉ። ግን በሽታው ለዚህ ወይም ደግሞ ለዚህ ሞት ያደርሳቸዋል ብዬ አልነገርኩትም አይደል?
እንደ አዲስ የልጅነት ባሌ እኮ ነው የልጄ ባሌ።
እባክዎት ተረጋጉ፣ እባክዎት።
ልቀቀኝ፣ አንተ ልቀቀኝ፣
ይኸውልሽ ረፊ ረፊ ረፊ፣ ስነ ስርዓት ስነ ስርዓት ስነ ስርዓት።
ልቀቀኝ። እኔ ለአንተ ክፉ ነኝ። ታረገኝ በደምብ ልረፍ አለኛ፣ ልረፍ አለኛ።
ተነሺ፣ ቁጭ በይ። አሁን ይህንን ልንወቃቀስ አይደለም።
ዞር በልልኝ አንተ። በዛን ሰዓት አንተ አልነበርክም።
ቁጭ በይ ቁጭ በይ። Hello ጽዮን፣ ይቅርታ sister ጽዮን፣ ሰላም ነው?
እንዴት ነህ?
አለን። ደርሻለሁ የተባባልንበት ቦታ።
ደርሰሃል?
አዎ አዎ አዎ።
ቤቱ ጋር ቅየስ ነህ?
እ
የቱ ጋር ነህ? ልምጣ?
የሆነ ሱቅ ነገር አለ። ሱቅና የሆነ ግራር የሚመስል ዛፍ።
አዎ። Okay። ሱዙኪ መኪና ያንተ ነው?
አዎ አዎ። Okay ዲዜ okay። ከኋላ ያለሽው እሺ፣ እሺ፣ ግቢ ግቢ፣ ጋቢና ነኝ በቃ።
እሺ።
እሺ ውድ ተመልካቾች አይ እንዴት ነሽ?
ሚኪ እንዴት ነህ?
ሰላም ሰላም ሰላም፣ የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ውድ ተመልካቾቻችን እንግዲህ ስልኬን አግኝቻለሁ። እዚህ ቻናል ላይ እንግዲህ ጎጆ ቲዩብ ቻናል ላይ ወደ ቻናሉ ተመልሻለሁ። ከአስከፊ አስፈሪ ጊዜያቶች በኋላ እንዲሁም ከአሳዛኝ ማለት እንግዲህ ያው የተፈጠረው ነገር ሁላችንም እናውቃለን። የአባቴን ህልፈት ገና ከሰማው እንግዲህ ሶስተኛ ቀን ነው ወይ ሶስተኛ ቀን ነው የሁለተኛ ቀን ነው። ጤናዬ ጥሩ ነው። ያው ቁስሉም እየደረቀ ነው፣ ወደ ጠባሳነት እንትን እያለ ነው ያለሁበት ሁኔታ። እንግዲህ እነዚህን ሁለት ቀናቶች ለብቻዬ ነበርኩኝ። ያው ነገሮችን ራሴንም ለማጠንከር ስሞክር ነበር። ጎጆ ቲዩብ ላይ በቃ እኔ በዛ ሁኔታ ላይ ሆኜ ሲፈጠር የነበሩትን ነገሮች ለማየት ስሞክር ነበር። ውድ ተመልካቾች፣ ከምንም በላይ ደግሞ የእናንተ እንጃ ምን እንደምል አላውቅም። እዛ ጋር እኔም በተመለከተ የምትሉት ነገር የእኔ ነገር አሳስቧችሁ ብዙ ነገር እንዳልኳችሁ ነው ውድ ተመልካቾቻችን። More ደግሞ እንግዲህ ይህን ስልክ ከያዝኩ በኋላ ስልኬን ያሉትን ነገሮች በደንብ ለማየት ችያለሁ። ለእናንተ ቃል የለኝም። ከልብ ከልብ አድርጌ ነው የማመሰግነው። አሁንም ቢሆን ያው ከባድ ነው። የአባቴን ሐዘን ከሰማው ገና እንዳልኳችሁ ሶስተኛ ቀን ላይ ነን። ከባድ ነው ነገሮች ማለት 3 ቀን ማለት በጣም ትንሽ ነው። እንግዲህ ሰው ለመጽናናት አንድ አመትም ሁለት አመትም እንትን ላይልበት ይችላል። ግን ከፊት ለፊቴ በጣም ብዙ ብዙ መሰናክሎች ነው ያሉት። ያው እንግዲህ የዛኑ ቀን ነው ከዚህ ቤት የመጣሁት። እንግዲህ ከሷ ጋር ያለው ነገር ጥሩ አይደለም። ካሁን በኋላም የመስማማት ሀሳብ አይኖረንም። ምናልባት በጊዜ ሂደት ነገሮች ከተለወጡ ነው። ግን ዛሬ እዚህ ቤት የመጣሁበት ምክንያት አለ። ለአንድ ጉዳይ ነው። በቃ የማለቅስበት ሰዓት አይደለም። ራሴን አበርትቼ ነገሮች ለምን ተፈጠሩ፣ እነዛን ነገሮች መፍትሄ ለማግኘት ነው የምሄደው። ይህን ስላችሁ አጠገቤ አንድ እንግዳ አለ። የትልቅ ሙያ ባለቤት ነው። ዶክተር ብሩክ ይባላል። እንግዲህ ወጣት ነው። ያው ዛሬ እዚህ ቤት የተገኘሁበት ምክንያት ስለ አባቴ አሟሟት የሚያውቀው ነገር አለ። እንግዲህ እሱ እንዳለኝ ከሆነ ሀዘኑ የተፈጠረ ሰሞን ላይ እናንተ ቤት ግርግር ነበር። ይህንን ለመናገር ስለ አባቴ አሟሟት ማለት ውድ ተመልካቾች ግልጽ የሆነ ማስረጃ ምናምን ኖሮ አይደለም፣ ከጥርጣሬ ጋር የተገናኘ ነገር ነው። ስለዚህ እሱ እንግዲህ እንዳለኝ ከሆነ ያኔ ብዙ ነገሮችን ለማድረግ ሞክሬያለሁ። እዚህ ቤት ወከባ ነበር። I think ያው እኔም የታገትኩበት ሰዓት ነበር። ስለዚህ ቤተሰብ ጠለቅ ያለ እውቀት የለውም። እንግዲህ እሱ ሀሳቡ እኔ ሊያግዘኝ እንደሚፈልግ እኔ በጣም ነው ደስ ያለኝ። ስለመጣ ደስ ብሎኛል። አሁን ላይ ብዙ ነገሮች ይጠብቁኛል ያልኳችሁ ለዚሁ ነው። ምክንያቱም የአባቴ አሟሟት ያው ማለት እንግዲህ ምናልባት አክስት ተብዬዋ ለእኔ ጥላቻ ሊኖራት ይችላል፣ ግን እንዲህ እንዲህ ነው ማለት አልችልም። ያው ከአባቴ መሞት ጀርባ ነገሮችን ደምድሜ ማውራት አልፈልግም። ስለዚህ ወደ ማጣራት ልንገባ ነው። ዶክተር ብሩክ ራሱን ያስተዋውቅልናል። እዚህም ደግሞ ሌላ የመጣሁበት ምክንያት በደንብ በደንብ ወይዘሮ መሰሉ የምታውቀው ነገር አለ። ወይዘሮ መሰሉ የባሏ ጠላት ትሆናለች በሚል እምነት ሳይሆን አንዳንድ ማስረጃዎችን ብዙ ነገሮችን ለማጣራት ስለሚጠቅመኝ ነው። ዶክተር ብሩክ ወንድማችን እንኳን ደህና መጣ። እጅግ አድርጌ አመሰግናለሁ። ቀናነትን የተመለከትኩት እንደዚህ ለመተባበር ማሰብ። እባክህን እስቲ መጀመሪያ ራስህን አስተዋውቅ።
እሺ፣ አመሰግናለሁ። በመጀመሪያ ፈጣሪ ያጽና። የአባት ሞት በጣም ከባድ ነገር ነው። ያው አባት ማለት መከታ ነው እና ፈጣሪ ያጽናችሁ ሁለታችሁንም ማለት እፈልጋለሁ።
አመሰግናለሁ።
ስሜ ብሩክ፣ ዶክተር ብሩክ ይባላል። የቀዶ ጥገና ስፔሻሊስት ዶክተር ነኝ እና አንተ አባት ላይ የተፈጠረው ነገር በጣም እስካሁን ድረስ ምን ምን እንደሆነ ራሱ ልናውቀው በማንችል ሁኔታ ሚስጥራዊ የሆነ ነገር ነው። የአንተ አባት ላይ የተፈጠረው ነገር በጣም ግራ የሚገባ ነገር ነው። በጣም ሚስጥራዊ የሆነ አሟሟት ነው የሞቱት። ማለት እንደምታውቀው ለብዙ ጊዜያት ስንከታተላቸው ነበረ። ሙሉ ኃላፊነቱን ወስጄ ስከታተል የነበርኩት እኔ ነኝ እና ሞታቸው ለእኛም ራሱ ያልገባን ነገር ነው። እንቆቅልሽ ሆኖብናል እስካሁን ድረስ ምንም ልናውቀው ያልቻልነው ነገር ነው እና ከዛ በተረፈ
ይገባኛል ዶክተር፣ ያው ምናልባት የሙያ ስነ ምግባር ላይፈቅድ ይችላል አንዳንድ ነገሮችን፣ ግን ያው ስምህን መናገርህ ያን ያህል ጉዳት የለውም። እንደተነጋገርነው ነው፣ ፊትህ ይሸፈናል። ግን እኔ ይህንን ነገር ከካሜራ ጀርባ እናውራውም ብዙ ነገሮችን ከካሜራ ጀርባ እንስራ ሲል ነበር ውድ ተመልካቾች። ግን ለእናንተ እኔ እያንዳንዱን ነገሮች እንድታዩ ፈልጋለሁ። እያንዳንዱን ነገሮች ማለት ይሄ ሰው እንግዲህ ፊት እያሳየን የሆነ ነገርን ማቅረብ ባንችልም የዶክተሩን ምላሽ በቀጥታ ከዶክተሩ አንደበት እንድትሰሙ ለእናንተ ብለን ነው እንጂ ዶክተሩ ብሩክ እንግዲህ ነገሮችን ከጀርባ ብናከናወናቸው ደስታው ነበር። ግን እባክህን ዶክተር ሙሉ privacy ይጠበቃል፣ ፊት ይሸፈናል። ስለዚህ ያለውን ነገር ሳታቆራርጥ ንገረን።
Okay፣ ያው ከካሜራ በስተጀርባ እንደነገርኩ ያው የሙያው ዲሲፕሊን ይሄ እንዳደርግ አይፈቅድም። ግን ሰብአዊነት የሚባል ነገር አለ። እሱ ተሰምቶኝ ነው እንጂ ይሄ በ normal ም ከስራዬ ሊያሳግደኝ በሚችል ሁኔታ ነው ይሄ ነገር viral ቢወጣ ማለት ነው። ስለዚህ እንትን ኃላፊነቱን ወስጄ ነው አንተን ልረዳ ያሰብኩት ማለት ነው። እና ወደ አባት ስንመለስ ህመማቸው ይህን ያህል አስከፊ አልነበረም እውነት ለመናገር ከሆነ። ግን የተፈጠረው ነገር እኔ እንጃ ምን እንደምላችሁ አላውቅም። ማለት እርግጠኛ ባልሆንኩበት ነገር ላይ እንዲህ እንዲህ ነው ማለቱ ይከብዳል። የሆነ ሰውም መወንጀል አልፈልግም። ግን እንደምታውቁት እኔ ነኝ ሙሉ ኃላፊነቱን የወሰድኩት፣ እኔ ነኝ የምገባው እዛ ክፍል። ከዛ ውጪ ነርሶቹ ናቸው ማለት ነው። እኔና ነርሷ ነን እና ለቀናት በቆየበት ጊዜ ተመሳሳይ ሁኔታ ላይ ነበር የነበረው። ይህም ይመጣል ብለን አላሰብንም ነበረ።
እንደውም ለመጨረሻ ጊዜ እኔም በዛ ሰዓት እንግዲህ ያው አግተውኝ ነበር። እንግዲህ ያው የተፈጠረውን ነገር በደንብ detail ባይሆንም ነግሬያለሁ፣ አንተም ለመረዳት ትችላለህ። እና የመጨረሻ ጊዜ እኔም ሳየው እንግዲህ እህቱ ቤት ነበር። እንግዲህ ያው ብዙ ብር አውጥተን ቀዶ ጥገና አሰርተነው ነበር። ቀዶ ጥገና አድርጎ ነበር። የመጨረሻ ሰሞን እዛ ቤት እህቱ ቤት ነበር የነበረው። ነገሮችን ባውቃቸው ደስ ይለኛል። ከዛም ምናልባት አባቴ ሊሞት አካባቢ የነበሩ ሰዎች ካሉ እነሱንም አንድ በአንድ እያገኘን ያለውን ነገር ብናጣራ።
እሺ፣ አባት ሕክምና ላይ ባሉበት ሰዓት በብዛት ሲመጡ የነበሩት እህት ናቸው፣ እህታቸው ናቸው። ለአንተ ደግሞ አክስት ማለት ነው። በብዛት እሳቸው ናቸው ሲመላለሱና ሲጠይቋቸው የነበሩት። በብዛት ሰዎች ያዩ አይመስለኝም ከእኔና ከነርሷ ውጭ ማለት ነው። እኛን የምንገባው ከዛ ውጭ እህታቸው ነች የምትመላለስ የነበረው። በጎ ነበሩ። እሳቸውም እንዳዩት እህትየውም እንዳዩት እኔ እንጃ ይህን ያለ ወደ ማገገም በሚሆን መልኩ ነበረ ሲሄዱ የነበሩት። ግን እኔ እንጃ ከባድ ነው። አሁን እንዴት እንደምነግርህ አላውቅም። በራሴም ለማጣራት እየሞከርኩ ነው። በየቀኑ check ማድረጋቸው እኔ ነኝ። እንዲሁም real እንትን ብዬ ነበረ ስከታተላቸው የነበረ ከሌሎች patient ኦች እንዲሁም ትኩረት በጣም አድርጌ ስከታተላቸው የነበረው እሳቸውን ነበረ። የእናንተንም ልፋት ስላየሁኝ ስታወጡት የነበረውን ገንዘብ ሙሉ አቅማችሁን አፍሳችሁበት ነበረ እና በጣም ያሳዝናል የተፈጠረው ነገር። እንደጠበቅ
በምን ሁኔታ ነው እሱ የሞተውስ ያረፈውስ? ህመሙስ ምንድን ነበረ እዚህ ያደረሰው? እንደ ባለሙያነትህ ምን ላይ ነበረ? እስቲ ንገረኝ አብራርተህ።
Well፣ እውነት ለመናገር ከሆነ በምርመራ ወቅት ከሞታቸው በኋላ ባደረግነው የምርመራ እሳቸው በፍጹም 100% በሚባል ሁኔታ በበሽታቸው አይደለም የሞቱት። እሱን አረጋግጠናል። የሞቱበት ምክንያት ግን ተመርዘው ነው። በምግብ መመረዝ ነው የሞቱት።
እንዴት ይሆናል? እንዴት ይሆናል? በምግብ ማለት ምን ማለት ነው?
ተረጋጉ።
ንገረኛ፣ ንገረኝ። የልጅነት ባሌ እኮ ነው። የልጄ ባል እኮ፣ የልጄ አባት እኮ ነው። ታውቃለህ እንዴት እንደው ንገረኝ፣ መጀመሪያ ንገረኝ።
ተረጋጉ እባክዎት።
እኮ ንገረኝ።
ይኸውልዎት፣ እኔ ዶክተር ነኝ። እኔ የምነግሮት እውነቱን ነው። የተፈጠረውን ነገር ነው የምነግሮት። በምርመራ ወቅት ባለቤቶት እንዴት እንደነበሩ እየነገርኖት አብረት ነበር። ሲያስታሙም እኔም ካጠገቡ እንደነበርኩ ያውቃሉ። ግን በሽታው ለዚህ ወይም ደግሞ ለዚህ ሞት ያደርሳቸዋል ብዬ አልነገርኩትም አይደለ? ስለዚህ እኔ እንጃ ምን እንደምሎት አላውቅም። ግን ከምርመራ ከሞታቸው በኋላ ምርመራ አድርገን ነበረ። በድብቅ ነው፣ ለእርሱም አልነገርኩትም። እና ያን ያገኘነው ውስጣቸው ውስጥ መርዝ አለ።
እንዴት እንዴት ይሄ ሁሉ ሲፈጠር መጀመሪያ ለምን አልነገርከኝም?
ሰውነታቸው
እንዴት?
እባክዎት ተረጋጉ መጀመሪያ።
ወይኔ እኔ እኮ አንተ በዛን ሰዓት እንደ እግዚአብሔር ነበር ማየ፣ እየለመንኩ ነበር አይደል እንደ እኔ ልጅ እባክህን እያልኩ ነበረ። ምን አድርጊ ነው የምትለኝ? አሁን እንዲህ ከቀበርኩት በኋላ ማት የምታመጣብኝ በዛን ሰዓት ብትነግረኝ ምን አለበት ልጅ እባክህን እባክህን ስለምን ነበር እኮ ያንን ቀን ረሳው።
አንድ ነገር ልንገርሽ።
ዛሬ እንደገና እንደ አዲስ ትነግረኛለህ ከቀበርኩት በኋላ። ወይኔ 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 ወይኔ።
ይኸውልህ ተረጋጉ መጀመሪያ። እኛም ሁኔታውን ያወቅነው ከመሞታቸው በኋላ ነው። አንድ የሆነ ነገር ተፈጥሯል አይደለ? ምንም ማድረግ የማንችልበት ሁኔታ ላይ ሆነን ያወቅነው። በዛ ሰዓት ያልነገርነው ደግሞ ሀዘን ላይ ኖት፣ ራስዎትን ወደ ሌላ ነገር እንዳይመሩ ነው። ስለዚህ ተረጋጉ።
ማንን ነው ማምነው ታዲያ? የዛኔም እኮ አንተን ነበር ምለምን ልጄ፣ እንደ እግዚአብሔር ሁንልኝ ብዬ ምለምን አንተን ነበረ። ዛሬ እንደገና እንደ አዲስ ትነግረኛለህ። አንተ በእጅህ እኮ ነበር በዛን ሰዓት ማዳን ትችል ነበረ፣ እባክህን እያልኩ ነበር።
እኔ በምችለው ሁሉ ረድቼዎታለሁ።
ወይኔ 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 ወይኔ! እንደ አዲስ እንደገና ዛሬ እንደ አዲስ ለቅሶ ልግባ ደግሞ እንደ አዲስ እንደገና ልቆጭ ደግሞ። ብዙ ነገር ብዬ ነበር እኮ።
አድንልኝ ብዬህ አልነበረም?
ይኸውልህ የእኔ እመቤት፣ ይሄ የተፈጠረው በሕክምና ስህተት አይደለም።
ብዬህ አልነበረም? በእጅህ ነው አድንልኝ ብዬህ አልነበረም? ስንቴ ነው ስለምንህ የነበረ?
እኔ ለሳቸው የምችለውን ነገር ሁሉ አደርጋለሁ። ተረጋጉ።
እንደ አዲስ ዛሬ ልትነግረኝ ትፈልጋለህ? እንደ አዲስ የልጅነት ባሌ እኮ ነው የልጄ ባሌ።
እባክህ ተረጋጉ። እባክህ።
ልቀቀኝ፣ አንተ ልቀቀኝ።
ረፊ ረፊ ረፊ፣ ስነ ስርዓት ስነ ስርዓት ስነ ስርዓት፣ ከኔ ጋር ነው የምትታዩ። ስነ ስርዓት።
ልቀቀኝ።
ልቀቂው።
ተወኝ።
እስከ ዛሬ የት ነበርሽ?
አንተ ተወኝ።
እስከ ዛሬ የት ነበርሽ?
አጠገቡ ነበርኩኝ።
የሀዘኑ ጊዜ መጥቶ ሊነግርሽ ሲል
ከአጠገቡ ነበርኩኝ። እኔ ልለምንህ ነበር።
ልቀቂው፣ ልቀቂው፣ ልቀቂው ብዬሻለሁ።
ዞር በልልኝ። ለአንተ እኔ ክፉ ነኝ። እኔ እናትህ አይደለሁም ዞር በልልኝ።
ልቀቂው ብዬሻለሁ። ልቀቂው፣ ይኸው ልቀቂው።
ዞር በልልኝ።
የማይሆን ነገር ነው እየሰራሽ ያለው።
ነበረ አድንልኝ ብዬሽ ነበረ።
እባክዎ ተረጋጉ። መጀመሪያ እንዲህ እንዲሆኑ እኮ አይደለም የነገርኩት።
በዛን ሰዓትስ ብትነግረኝ፣ ህይወቱ ሳያልፍስ ብትነግረኝ ምን አለበት?
ተነሽ፣ ተነሽ። አያስፈልግም።
ምን አለበት?
አሁን አያስፈልግም።
ዞር በልልኝ አንተ።
አሁን አያስፈልግም።
ዛሬ ነው የሞተው።
አያስፈልግም።
ዛሬ ነው ባሌ የሞተው። ዛሬ ነው የሞተው።
አያስፈልግም። ይኸው አክስቴ ወደ ቤቷ ስትወስደው አንቺ ነሽ የፈቀድሽላት።
ልቀቅልኝ።
አያስፈልግም።
ፈልጎ ነው። ልረፍ አለኛ።
አጉል መወቃቀስ ምንም ጥቅም የለውም።
ልረፍ አለኛ።
ተነሽ፣ ቁጭ በይ።
ልረፍ አለኛ።
አሁን ይህንን ልንወቃቀስ አይደለም።
ዞር በልልኝ አንተ።
ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
በዛን ሰዓት አንተ አልነበርክም። ብዙ ነገር ብየው ነበር ለዚህ ልጅ።
ከዛ በፊት መስተካከል የሚችል ነገር ነበር።
ወይኔ
እኔ ሁላችሁ ውድ ተመልካቾች አሁንም ቢሆን ከማንም ጋር መወቃቀስ አልፈልግም። ከማንም ጋር መወቃቀስ አልፈልግም። እሱ ልክ አባቴ እንደሞተ እኔ እንግዲህ በዛ ሰዓት የማይሆን ነገር ውስጥ በገባሁበት ሰዓት የማይሆን ነገር ውስጥ በገባሁበት ሰዓት መጥቶ እንትን ሲል ነበር። ይህንን ነገር ለመናገር ለአንቺም ሲሞክር ነበር። ብዙ ነገር እንትን ስትዩ ነበር።
እኔ እኮ ብዙ ነገር ብዬው ነበር። ማንም የለኝም፣ የልጅነት ባሌ ነው፣ የልጅ አባት ነው፣ አደራ ብያልኩ ከጠዋት እስከ ማታ ስማጸንህ እንደ ፈጣሪ አልነበረም። ዛሬ እንደ አዲስ ይህን ነገር ትነግረኛለህ? እንደ አዲስ በእጅህ ነበር እኮ ማዳን ትችል ነበር እኮ።
ይኸው ልንገርሽ፣ ማዳን ትችል ነበር ሳይሆን
አጠገቡ ብቻውን ብቻውን ሆኖ እኔ እኮ ነኝ ስለምነው የነበርኩ። በወቅቱ እኮ አንተ አልነበርክም። ብዙ ነገር ነግሬዋለሁ ለሱ ሰምተሃል። እንደ አዲስ ሀዘኔን ትቀሰቅሳለህ ዛሬ መጠ። አሁን ይብቃ፣ ውጣልኝ እባክህን፣ ውጣልኝ፣ አታሳብደኝ፣ ውጣልኝ፣ ውጣልኝ፣ በቃ አምላክ።
እኔ ሊያግዘኝ ነው የመጣው።
አንተ ዝም በል። ውጣልኝ በቃ።
እንደዚህ ስላልሽ ዘሪሁንን አትመልሲው።
ይብቃኝ። አንተ ቁጭ በል።
እንደዚህ ስላልሽ ዘሪሁንን አትመልሺው።
አንተ ለእኔ አንተ ለእኔ ክፉ፣ እኔ ክፉ ነኝ ለአንተ። ስለዚህ አንተ ቁጭ በል በቃ እኔ እና እሱ እናወራለን።
አውቃለሁ። ክፉ እንደሆንሽ አውቃለሁ። ክፉ እንደሆንሽ አውቃለሁ።
በቃ ዞር በል። ዞር በልልኝ በቃ።
ይኸው እረፊ። የማይሆን ነገር ነው እያደረግሽ ያለሽ።
ይውጣ በቃ። እኔ ሀዘኔን አትቀስቅስብኝ። በቃ እኔ ቀብሬዋለሁ።
የማይሆን ነገር ነው እያደረግሽ ያለሽ።
ዘሪሁን ሱሪ አላገኘውም። ውጣልኝ በቃ አምላክ፣ ውጣልኝ በቃ አምላክ።
ይኸውልሽ ዶክተር ነው እረፊ።
ውጣ። በቃ የራሱ ጉዳይ በቃ ይውጣልኝ።
ስነ ስርዓት ስነ ስርዓት ስነ ስርዓት ካልሆነ እኛ እንወጣለን።
በዛን ሰዓት ውጣ ውጡ በቃ።
ቁጭ በይ፣ ቁጭ በይ።
ሀዘኔን እንደገና ቀሰቀሰብኝ።
ቁጭ በይ። አንቺንም የምጠይቅሽ ጥያቄ አለ። እዚህ የመጣሁት እንዲህ እንድትይ አንቺንም የምጠይቅሽ ጥያቄ አለ።
ጠይቀኝ። ምንድን ነው የምትጠይቀኝ? ደግሞ ዘሪሁን ገደልክሽ እንዳትለኝ።
እንደዛ አላልኩም። እረፊ።
በቃ ሌላ ምን ትጠይቀኛለህ ደግሞ?
ቆይ ስማ እስኪ ጉዳዩን ንገረኝ። በምግብ ማን ነው ምግቡን የመረዘው? ምንድን ነው የምታውቃቸው ነገሮች ያሉትን ነገሮች ንገረኝ።
በመጀመሪያ እርስዎ ተረጋጉ። እንደሚያውቁት ሙያ በሚችለው መልኩ ከአቅሜም በላይ ነው ስረዳቸው የነበሩት የእርስዎን ባለቤት። ይሄን ያህል ሳረዳቸው እንደነበረ ወይም ደግሞ ምንም ኃላፊነት ሳልወስድ እንደነበረ ነው እያወሩ ያሉት። አሁንም የመጣሁት እኮ ግዴታ የሆነው ሳይሆን እኮ ሰብአዊነት ስለያዘኝ ነው። ይሄ ነገር መፍትሄ እንዲያገኝ ስለፈለግኩ ነው እንጂ normally እኮ ዝም ማለት ትችላለሁኝ። እኔ የሚመለከት ነገር አይደለም። ግን እርሶን ለመርዳት የባለቤቱ ምክንያት ለማወቅ ነው፣ የሞታቸውን ምክንያት ለማወቅ ነው። ለዚህ ነው እንጂ እዚህ ድረስ የመጣሁት እኔ ግዴታ የሆነው አይደለም። እና ተረጋግቶ የምንመካከረውም ካለ መፍታት ያለብንም ነገር ካለ አብረን እንደ ቤተሰብ እንድንፈታው ነው ብዬ ነው።
እሱ በህይወት ከሌለም ብትፈታው ብታስረው እኔ ምን ያደርግልኛል? ከዚህ በኋላ ቢታሰር ቢፈታ ምን ያደርግልኛል? ዘሪሁን እንደሆነ አንዴ ቀብሬዋለሁ። እንደገና ሀዘኔ መቀስቀስ ነው እንጂ ሌላ ምን ታደርግልኛለህ ታዲያ? እንደገና አትቀስቅሱብኝ። በቃ ውጡልኝ። በቃ አምላክ ውጣልኝ፣ ውጣልኝ፣ እባክህን ውጣልኝ። እንደገና አዲስ ቁስል፣ እንደገና ሌላ ቁስል ተረፈኝ። እንደገና ወይኔ ዘሪሁንዬ፣ ወይኔ ዘሪሁንዬ።
የምጠረጥረው ሰው ማን ነው? እዛው ሆስፒታል ውስጥ ነው ወይስ የአክስቴ ቤት ነው? የት ነው ሊመረዝ የቻለው? ያው ምንም የሚታወቅ ነገር የለም እሱ።
ያው እንዳልኩ አቶ ዘሪሁን ከሞቱ በኋላ ነበረ ማለት በክትትል ላይ እያሉ ምንም ለሞት የሚያዳርግ ሁኔታ ላይ አልነበሩ እንደነገርኳችሁ ማለት ነው። ከዛ በኋላ ብቻ አላውቅም፣ ጠዋት ምርመራ ካረኩላቸው በኋላ ከሰዓት ነው ያረፉት ታውቃላችሁ። የዛኔ ምንም ግራ በሚያጋባ ሁኔታ ለመሞት አይደለም በሽታው ራሱ ሊያገረሽባቸው የማይችል ሁኔታ ላይ አገግመው ነበር የነበሩት። ከዛ በኋላ ግን ከሰዓት ነርሷ ደውላ አርፏል ስትለኝ በጣም ነው የደነገጥኩት። ማለት ያልጠበቅኩት ነገር ነው የነበረው። ደህና እያጋገሙ ነበረ፣ ምግብም መውሰድ ጀምረው ነበረ እንደምታየው እንዳያሃቸው ማለት ነው። ነፍሳቸውን ይማርና በጣም ነበር የደነገጥኩት እና በፍጥነት ነው የመጣሁት። እንደውም ለሌላ ስራ ከከተማ ልወጣ ነበረ። እሱን ራሱ miss አድርጌ ወደዚህ ነበር የመጣሁት። ከዛ አርፏል ከተባለ በኋላ ማንም ሰው እንዳይነካቸው አድርጌ እኔ ነኝ ወዲያውኑ ምርመራ ላደርግ የገባሁት። የዛኔም ባደረግንላቸው ምርመራ ውስጣቸው እንደተመረዘ ነበረ ወቅ ነው። ይህን ስላቸው በጣም አዝናለሁ።
ወይኔ ዘሪሁን፣ እንደገና ሌላ ቁስል።
ምናልባት interview ን ብናቋርጠው ከማናችሁም በላይ እኔ ነበር ደስ የሚለኝ። እየከበደኝ ነው፣ ይደክመኛል፣ ሀዘኑንም አስበዋለሁ። ነገር ግን አንዴ እዚህ ነገር ውስጥ ገብቻለሁ። እኔ ለአባቴ ሞት ተጠያቂ የሆነውን ሰው አንጠልጥዬ እስር ቤት ነው የምወረውረው። ቢያመኝም በቃ
ሁሉም አልፎ መበርታት ነው ያለብን።
ያቺ ነርስ ናት አይደል ከአንተ ጋር እንትን የምትል የነበረው?
አዎ፣ ከሕክምና ባለሙያዎች አሁን እኔና እሷ ነበርን ወደ እሳቸው ክፍል የምንገባው። ሙሉን ከእሷ ጋር ነው በቃ ሙሉን እንትናቸው የሚያደርጉት። እኔ በምወጣ ሰዓት ሁሌ የምትከባከባቸውም ሆነ ሕክምና የምታደርግላቸው እሷ ነች። በሚያስፈልግ ሰዓት ሁሉ ትደውልልኛለች። ከእኔና ከእሳቸው ውጪ ባለቤታቸው ናቸው ሲገቡ የነበሩት። እኔ እንጃ ብቻ ምን እንደምልህ አላውቅም። በጣም ውስብስብ የሆነ ነገር ነው።
ስለዚህ እሷን የምናገኝበት መንገድ አለ?
አዎ ታገኟታላችሁ። እዛው ሆስፒታል ላለች እዛው ብትመጡ ብንሄድ እናገኛታለን። ይኸውልህ ሚኪ ነው ያልከኝ ስምህን። ይሄንን ነገር እንዲህ እንዲህ ነው ማለት አልፈልግም። ባልተረጋገጠ ነገር ላይ ሰዎችን መወንጀል አልፈልግም። እሱ ስነ ምግባርም አይደለም እና ማስረጃ የለኝም እንደምታውቀው። ይሄ የምርመራ ውጤት ብቻ ነው እጄ ላይ ያለው። ማን ይሄን ያደርጋል የሚለውን ነገር በድፍኑ ዝም ብሎ ጥርጣሬ እንጂ ይሄን ራንደብሊ ይሄ ነው ብዬ ልነግርህ አልችልም ማለት ነው። እና አብረን ከአንተ ጋራ ይህን ያደረገውን ሰው ለማግኘት እንሞክራለን። ከዛ ውጭ ግን ምንም ማስረጃ የለም። ከሕክምናው ምርመራ ውጭ ምንም ማስረጃ እጄ ላይ አለ እስካሁን ድረስ።
ይኸውልህ ዶክተር፣ በዛን ሰዓት ማለት ነው ከመሞቱ በፊት አንድ ቀን ታስታውሳለህ አይደል? እንደገባው ነርሷን ነው ያገኘኋት። እዛ እኔም ይዤ የመጣሁትን ምግብ አበላሁት። ከዛ በጣም ነው የተመገበልኝ። እንደውም በዛን ሰዓት ለውጡ ራሱ እንደውም ገብቼ ራሱ አንተ እዛ ሰዓት ስለሌለህ ገብቼ ራሱ ከቢሮ አመስግኜህ ነው የወጣሁት። ከዛ በኋላ ምን ተፈጠረ? ከዛ በኋላ በበነገታው ስመጣ ነው ድክምክም ያለብኝ። ከዛ በኋላ ማን የመጣችሁ? እህትየዋ ናት የመጣችሁ። መቼም እኔ ስቀር እሷ ናት፣ እኔ ስመጣ እሷ ናት። ምን እየተፈራረቅን ሌላ እንኳን የውጭ ሰው እንኳን አልመጣም ነበር። ታስታውሳለህ አይደል እንዴ? ስለዚህ በዛን ሰዓት እንኳን አመስግኜህ ነው የወጣሁት። ከዛ በፊት አይበላም ነበር፣ አይጠጣም ነበር። አጋጣሚ እኔ ስመጣ ግን ያስኩትን ነገር ሳበላው ሳጠጣው በልቶ አጫውቶኝ ደህና ነኝ ብሎ አመስግኜህ አንተን ራሱ አስፈልጌ ነው አመስግኜህ ሁሉ የወጣሁት። ይህ ሁሉ ታዲያ እንዴት ይሆናል? በአንዴ እንዴት ይሆናል? እስቲ አስበው። አላስታወስከውም? እንዴት ብዬ በቃ አመስግኜህ ጉልበትን ሁሉ ስሜ አይደል እንደሄድኩት ዶክተር። እና ከዛ በኋላ እሷ መጣለች። ከዛ በኋላ ነው እሱም እየደከመ ማውራት ራሱ እስከሚያቅተው አይኑ እየተንከራተተ ወይኔ ዛሬውን ወይኔ ምን ተፈጠረ እስቲ? ከዛ በኋላ ምን ተፈጠረ ንገረኝ እስቲ ዶክተር።
ይኸውልዎት እኔም ልረዳው ያልቻልኩት ነገር ይሄ ነው። እርሶ ከሄዱ በማግስቱ ጠዋት check ላረጋቸው ገብቼ ነበረ። Check አድርጊያቸውም ፍጹም እንደነበሩት ነበሩ። በጣም ሰላም ነበሩ። አዋርተውኛልም። መጸዳጃ ቤትም ደርሰው ነው የተመለሱት። እሳቸውን check አድርጌ ነበር የወጣሁት። እኔ እንጃ አላቅም ብቻ ምን እንደተፈጠረች በዛች ደቂቃ ውስጥ። ከሰዓት አካባቢ ነው የተደወለልኝ ለእኔም። ጠዋት ሳያቸው normal ናቸው፣ ምግባቸውን ይመገባሉ። ከኔ ጋርም በጣም አውርተናል፣ ተጫውተናል። እንዲሁም ስለ ልጃቸውም አንዳንድ ነገር አጫውተውኝ ነበረ። እንድደውልለት ምናምን ብለው ነበረ። እንዲሁም እኔ ትንሽ ስለቸኮልኩኝ ከሰዓት ብያቸው ነበረ ፕሮግራም ያዝ ነው። በደንብ አውርተውኝ አጫውተውኝ ነበረ check አድርጊያቸው የወጣሁት። ግን ከሰዓት ተደውሎ አርፏል ሲባል ማመን ነው ያቃተኛል። እኔም ምን እንደተፈጠረ እኔ ራሱ አሁን ላይ ማወቅ እፈልጋለሁ።
ወይ ጉድ! በፍጥነት ሰው በፍጥነት አንዴ ቀየር ይላል እንዴ? ከመጣው እኮ እያገገመ እያገገመ መጦ እንደዛ አውርቶኝ አብልቼው አጠጥቼው ብዙ ነገር አውርተን እሱስ ለምንድን ነው የማይመጣ ሲለኝ ልጄ ለምን አይመጣም እሱን ታውቆ የለ እንደ የስራው ሁኔታ ብዬ ደብቄ በዛን ሰዓት እሱ ታስሮ ነበር፣ እሱ አያውቅም ነበር። አውቄ ከበሽታ ለበሽታ እንዳልጨምርበት ብዬ እንዳይናደድ ብዬ ይመጣል የስራው ሁኔታ ነው እንዴ እንዴት በአንተ ይጨክናል ብዬ እንደዛ ሁኜ አውርቼ በመነገታው እንዴ በአንዴ ድክምክም ምንድን ነው እንዲህ በረዶ ያደረገው? ምንድን ነው እንደዚህ ያደከመው? ምንድን ነው የበላው? ምንድን ነው የጠጣው? እስቲ ልጄ ንገረኝ እባክህን። በአንዴ እንደዚህ መውረድ እኔ ውስጤ ውስጤ እስካሁን ይሻከራል። እኔ ሀዘንንም ሀዘንም ባረግም ያችን part ግን መቼም አረሳትም። ነቅቷል፣ አውርቶኛል፣ ተጫውተናል፣ ብዙ ነገር ተባብለናል። በአንዴ እንደዚህም በረዶ የሆነበት ግን ከአንተ ይልቅ ያችን ነርስ ጠረጥራታለሁ። እና እህትየዋን መጥፎ ናት። ዛሬ እሱ ሲታመም ከስር ከስር ትላለች እንጂ የልጅነትም ቂምም አለባቸው እህትና ወንድም ብዙ ሚስጥር አለ። እኔ እነሱ ውስጥ ነው ማልወጣው። በቃ ሁለቱን እኔ እንጃ እኔ ነርሷንና እህትየዋን እኔ ጠረጥራለሁ። እህትየዋንም ነርሷንም ነው የምጠረጥረው። እኔ ከእነሱ ውስጥ እኔ ማንም አልወጣም። እኔ
ይኸውልዎት የኔ እመቤት፣ ምንነቱ ባልታወቀ ሁኔታ ሰውን መወንጀል አንችልም። በመጀመሪያ
እንደዛ አትበለኝ እኔ ልጅ፣ እንደዛ አትበለኝ። አንተም የእነሱ ተባባሪ ነህ እንዴ? እኔ እኮ ሁኔታውን ስላየሁት ነው። እኔ አጋጣሚ ስመጣ እኮ ሁለቱ አፍላፍ ነው ሲያወሩም እንትን ሲሉ ማያቸው ነርሷና እህትየዋ። እንደዛ አትበል አንተ ስላላየህ ነው ስላላጋጠመህ ነው እንዴ። እንደነሱማ አትወግን። ተባባሪ ነህ እንዴ አንተም እንደነሱ በቃ
አይደለም።
ይኸውልህ እኔ ለማንም እየሆንኩ እኮ አይደለም። እኔ የአቶ ዘሪሁንን ምን ያህል እንደቀረብኳቸው ያውቃሉ። የእርሶንም ልፋት አውቃለሁ። ለዛ ነው ጠዋትም ማታም ስከታተላቸው የነበር። እኔ እንኳን ባልኖር ጓደኞቼን እንትን እየመደብኩ ነበረ እንዲከታተላቸው ሳደርግ የነበረ።
ከሁኔታው አንጻር ስታየው ግን ያስብላል ያስብላል።
ዶክተር ላስቸግር፣ ለየብቻ እንዴ ላውራችሁ፣ እሷን ላውራት መጀመሪያ ላስቸግር ዶክተር። ዘሪሁን ሊሞት አካባቢ እንግዲህ ከሞተ በኋላ እኔ ምንም አውቀው ነገር የለም። አባቴ ዘሪሁን ሊሞት አካባቢ የነበሩትን ነገሮች እስቲ እንዴት ናቸው ንገሪኝ። የነበሩትን ነገሮች ማለት በተለይ ሊሞት አንድ ሳምንት ሲቀረው የነበሩ ነገሮች እኔ ትዝ ይለኛል። እንግዲህ ወደ አክስት ተብዬዋ ቤት ከሄደን በኋላ ያሉት ነገሮች። ስለዚህ አሁን ማስረጃ ፍለጋ ስለሆነ እያንዳንዱን ነገር እዚህ ማማ ዘመድ ጥየቃ ሲመጣ ነበር፣ ሆስፒታል ማማ ሲሄድ ነበር። እያንዳንዱ ነገር ንገሪኝ።
ያው ከኔና ከእህትየዋ ውጭ ማንም ዘውትር የሚመጣ የለም። ያው የጎረቤቶችና አንዳንድ ሰዎች ናቸው። ዛሬ ከጠየቁት ነገ አይጠይቁትም። በቃ እና አብዛኛውን ግን እኔም ከስሩ አልወጣም፣ እሷም ከስሩ አትወጣም። በየቀኑ ነው። እኔ ዛሬ ጠዋት ከመጣው እሷ ከሰዓት ነው። ነገ ጠዋት እኔ ከመጣው እሷ ከሰዓት ነው። እንዲህ እየተፈራረቅነ ነው። ከእኔና ከእሷ ውጭ በብዛት የሚታይ ነገር የለም። ሲቀጥል ደግሞ የሰውዬ ከሆስፒታል እንደገባ ብዙ ለውጥ ነበረው። ብዙ ለውጥ ብዙ ለውጥ። ይሄ ዶክተሩ እንደምታየው አይደለም። ዛሬ እኔ በብስጭትና በሀዘን ተናድጄ ያንገፈገፍኩት እንጂ ብዙ ነገር ሲረዳኝ የነበረ ልጅ ነበር። አይዞት ይሄ የሚድን በሽታ ነው፣ በቃ ምንም አይሉም፣ ለውጡን ያየዋሉ፣ አይዞት እያለኝ ነበር። እንዳለኝም ለውጡን አይቼው ነበር። ያው በፊት ሲገባ አያወራም ነበር፣ ራሱን አያውቅም ነበር። የት ይውደቅ የት ይምጣ የሚያውቀው ነገር የለም። ዘሪሁን አፋፍሰን ነው እኛ ወደ ሆስፒታል የወሰድነው እና ከእለት እለት ግን በጣም ደህና ነበር። እያወራ ነበር። ማያወራው ሰውዬ ያወራ ነበር። ማይበላው ሰውዬ ይበላ ነበር። ለውጡ በጣም ጥሩ ነበር። ከመሞቱ 2 ቀን ሲቀረው ግን ደካከመ። ግራ ገባኝ። እኔ ምን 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 ሆነ? ምንድነው እንደዚህ ያቀዘቀዘው? ምንድነው የሆነው? ምንድነው የበላው? ምንድነው የጠጣው? ውስጤ ብዙ ነገር ተላወሰ። ልጄ ለማን ላውራው? ከእህትየዋ ጋር ነው እንደምታውቀው አልስማማም፣ አንስማማም እኔና እሷ ከድሮውም እንኳን ዛሬ እንጀራ ጋግሬ በልቼ እንኳን አንተ ረድተንና ከድሮም እንኳን እኔና እሷ አንግባባም። ለማን ላውራው? ለማን ላዋየው? በዛን ሰዓት ማንም ካጠገቤ የለም ነበረ። እንደውም ስማጸነው የነበረ ይህን ዶክተር ነው። እባክህን አድንልኝ ልጄን እባክህን እያልኩኝ የምማጸነው ይሄ ነበር። በወቅቱ ረድቶኝ ነበር እንደ እግዚአብሔሩ መጨረሻው አላማረም እንጂ እና ከኔና ከእሷ ውጭ እና ከነርሷ ውጭ ማንም እንደዚህ ምግብ ላይ ትኩረት የሚያደርግለት ሰው የለም። የሩቅ ሰው ነው ይመጣል፣ እግዚአብሔር ይማርህ ብሎት ነው የሚሄደው። ምግብ እንዴ አሁን እኮ የሚለው ሐኪሙ የምግብ መበከል ነው የሚለው አይደል? ምግብ የሚወስድለት እኔ ነኝ። እኔ ወሰድኩለትን በኋላ እንኳን ቆይተሽ አጉርሹ ብዬ ነርሷን ተማጽኜ ነው የምወጣ። ምግብ ላይ ነክ የሚቀቡ እኔ እህትየዋ፣ ነርሷ ናቸው። ሌላ ሰው እንኳን ምግብ ላይ እንትን አይልም ነበር። እና እኔ ሁለቱን ነው የምጠረጥረው። ከነሱ ውጭ ምንም ነገር የለም። የዳነውን ሰውዬ ነው እኮ ዛሬ አጣሁት። የዳነውን ሰውዬ ነው ዛሬ ቀበርኩት እኮ። ይሄው ነው በቃ። ሌላ ማውቀው ታሪክ የለም የኔ ልጅ እባክህን።
ስለዚህ አሁን አንቺ የምትይው እንግዲህ አክስት ወርቅነሽ እና ነርሷን ነው።
ከዛ ውጭ
ሌላ የቀረ ነገር ካለ ስለ ሁኔታው ንገሪ። ምክንያቱም ከሱም ከብዙ ሰዎች ይህን ነገር እያጠያየኩ በራሴ መንገድ ነገሩን ማጣራት ፈልጋለሁ። የምታውቂው ነገር ካለ ሌላ ካለ ንገሪ።
ብታጣራም ከዚህ ውጭ ምንም ነገር የምታገኘው ነገር የለም። በቃ ምክንያቱም አስታማሚ እኛ ነን። ከኛ ውጭ ደግሞ እሱን የሚያነሳ የሚያጠልም የሚጥልም የሚያጎርስም የሚያጠጣም የለም። ነገርኩ እኮ የሩቅ ጓደኞቹ የሩቅ ጎረቤት እንኳን መጡ ቆመው ነው እግዚአብሔር ይማረህ ብለውት የሚሄዱት። ከምግብ ነክን ጋር እኮ አያገናኛቸውም የሚጠይቁት ሰዎች። እኛ ነን በቅርብ ያለ ነው። እህቱ እኔ እዛ በተረፈ ነርሷን ለምኜ ነው የሚሄደው። በቃ ሌላ ሰው ነገር የለም፣ ሌላ ወሬም የለም፣ ሌላ ነገር ይህም በቃ የሚታይ ነገር የለም። ይኸው ነው በቃ።
በቂ በቂ ነው፣ በቂ ነው። ዶክተሩን ላውራው፣ ላስቸግርሽ፣ ዶክተሩን ላውራው። ዶክተር እንግዲህ እሷንም የጠየኳት ጥያቄ አለ፣ ለእኔ ይጠቅመኛል ምናልባት፣ ምክንያቱም በሁኔታ ላይ የተፈጠሩትን ነገሮች ማለት በዛ ሰዓት የተፈጠሩ ነገሮች እሷ ምንድን ነው የምታስበው፣ አንተ ምንድን ነው የምታስበው፣ ሌላ ሶስተኛ እና አራተኛም ሰው እንደዚህ እየጠየቅኩ ከዛ ወደ እውነታው ለመሄድ እኔም ይመቸኛል። የአንድ ሰውን ቃል የምሰማበት ሁኔታ ላይ አይደለሁም። አንተም ብትሆን እንግዲህ ረዳለሁ ብለህ መምጣት appreciate አደርጋለሁ፣ አከብራለሁ። ግን ደግሞ አንዳንድ ነገሮችም አንተ ላይም በማስረጃማ ላይ ከሆነ ላምን አልችልም። ይገባል መቼስ። እስቲ አንተም ይጠቅምሃል ብለህ የምታስበው ነገር ካለ ንገረኝ። ከዚህ በላይ አልያዝህ።
ቅድም እንደነገርኩ ነው። ከመሞታቸው በፊት ጠዋት ላይ check up ነበራቸው። እንደ አጋጣሚ ሆኖ እኔ ከሰዓት መሄድ ስለነበረብኝ በጠዋት ነው check ያደረኳቸው። ቁርስ ሳይበሉ በፊት ነው ገብቼ ሙሉ ጤንነታቸውን check አድርጌያቸው ነበር። ከዛ ውጭ እንደውም ግሊኮስኑም እንድቀየርላቸው ለነርሷም ነግሬ ነው የወጣሁትኝ። እኔ እስካሁን ድረስ ያልገባኝ ምግቡ እንዴት ሊመረዝ ቻለ ነው። እሳቸው ማን ነው እንዲህ ሊያጠቃቸው የቻለው? ማለት ሊጠይቋቸው እንኳን የሚገቡት ክፍላቸው የሚገቡት እህታቸውና ባለቤታቸው ናቸው። ያንተ እናት ማለት ነው። ከእሳቸው ውጭ ማንም፣ ከሁለቱ ውጭ ማንም አይገባም። በሕክምና ሙያ ደግሞ ኃላፊነት ወስዶበት ምርመራ እየተደረገ ያለት patient ሲሆን ከቤተሰብ ወይም ደግሞ ከልጅ ከባለቤት ውጭ ማንም አይገባም እዛ ክፍል ማለት ነው። ብዙ ሰዎች ይመጡ ነበረ። አብሮ አደግነን፣ ጓደኛ ነን፣ ጎረቤት ነን እያሉ የሚመጡ ሰዎች ነበሩ። እነሱም ቢሆኑ በዛው በበር ነው የሚያመጡትን እቃ ባለቤታቸው ወይም ደግሞ እህታቸው ካለች እህታቸው ተቀብላ ከበር ነበር የምናስመልሰው። ፍቃድ የሰጠሁትም እኔም ለሁለቱ ብቻ ነበረ። ከዛ ውጭ የምንገባው እኔና እንደነገርኩ ቅድም ነርሷ ነን። ምን እንጃ ምን እንደምልህ አሁን ማስረጃ ባልተገኘበት ነገር እከሌ ነው እከሌ ነው ብል አንተም ትጎዳለህ። ቤተሰቦች ናቸው። በአንድ በኩል እናት ናቸው፣ በሌላ በኩል ደግሞ አክስት ናቸው። ማንንም መወንጀል አልፈልግም፣ ግን ደግሞ እውነቱ መውጣት አለበት። ይሄ በሳቸው ተጀመረ እንጂ
የምጠረጥረውን አንድ ሰው ወይም ሁለት ሰው ንገረኝ። አሁን ብዙ ብዙ ነገር ብለናል። ቀጥታ ወደ እርምጃ እንሂድ። አሁን መሄድ ካለብን ወደዛ ሰው ሄደን ማድረግ ያለብንን እናርግ። ግልጽ ነው ዶክተር?
ገብቶኛል፣ ተረድቻለሁ እኮ። አሁን እከሌ ነው ማለት አልፈልግም፣ ግን ያው እንደነገርኩ በምግቡ ዙሪያ ያሉት ሶስቱ ናቸው። እህታቸው፣ ባለቤታቸውና ነርሷ ናቸው። እህትየውና ባለቤታቸው የሚያመጡት
እህትየው እስር ቤት ናቸው። እንግዲህ እህትየውም ከሆኑ በዋነኝነት ለዚህ ተጠያቂ እዛው የፍርድ ሂደት ላይ ተካቶ እኛ ደህና ማስረጃ ካቀረብን እህትየው ነው ከተገኙ እህትየውን አውጣቸው።
Okay፣ እሳቸው አሁን እስር ቤት ከሆኑ
ሲጀመርም ያው እሳቸው ዋና ተጠርጣሪ ናቸው። ግን ከእሳቸው በመቀጠል ከሁለቱ
አንድ ነገር ልነግርህ የምፈልገው ነርሷን ነው። ነርሷና አክስትየው ያላቸው ቅርርብ በጣም እላፊ የሆነ ነበር። ማለት እንዴት ብዬ ልነግርህ እንደምችል አላቅም። ከነርስና ከአስታማሚና ከነርስ በዘለለ ሁኔታ በጣም ይቀራረባሉ። በብዛት እሳቸውን ለማከም አቶ ዘሪሁንን ለማከም ወደ ክፍላቸው በምገባ ጊዜ አፍላፍ ገጥመው ማውራት ነው ስራቸው። እኔ በምገባ ጊዜ መደንገጥ ነበር ስራቸውና ምንም ይሄ ሊዋጥልኝ ያልቻለው የነርሷና የአክስትየው ነገር እና ብቻ ፊቴ የሚሸፈን ይመስለኛል።
ችግር የለውም ዶክተር፣ ችግር የለውም።
Private ነገር ስለሆነ።
እሺ፣ አንተ ብቻ ወደ እውነቱና ወደ ጥርጣሬ ናለኝ። እዚህ ጋር ምናልባት ዶክተር ስለሆንክ የሙያ ስነ ምግባር ዲሲፕሊን በቃ ሁሉም ነገር ላይፈቅድልህ ይችላል። ፊት ይሸፈናል። አንተ ብቻ የምትጠረጥረውን ሰው ንገረኝ። እናቴን የምትጠረጥራት ከሆነ እንትና ነው እገሌ እገሌ ብለህ ያንን ሰው ንገረኝ። ጥርጣሬ እኮ ነው። ከዛ የጠረጠርነውን ሰው በሰላማዊ መንገድ ወይም ደግሞ ተደብቀን ስለሱ ማጣራት፣ ሁኔታውን መጠየቅ። መቼስ የሆነ ሰው ጠረጠርንና እንትን ነው ማለት አይደለም፣ ግን ነገሩን ለማጣራት ቢያንስ ጥርጣሬ ያስፈልገናል። የምጠረጥረው ሰው አንተም እርግጠኛ ነኝ ወደዚህ ስመጣ መመረዛቸውን ብቻ አይተህ ሳይሆን የሆነ ነገር ጭንቅላት ላይ ቢኖር ነው።
እውነት ነው። ለዚህ ነው ያለኝን ስራ አቁሜ check ለማድረግ ራሱ የመጣሁት። ማለት እንዴት ነው ጤነኛ ነው ብዬ ከሳምንት በኋላ ይወጣል ብዬ የያዝኩት patient እንዴት በአጋጣሚ በሰዓታት ውስጥ ሞት የሚባለው? ከዛ ውጭ ደግሞ ያለ ወትሯ ያለ ልማዷ ባለፉት 2-3 ቀናት ይመስለኛል፣ እርግጠኛ አይደለሁም፣ በተደጋጋሚ ምግብ ስትሰጣቸው ያዩዋት ነርሷን ነው። ስትመግባቸው የሚያዩዋት ነርሷን ነው። በጣም ስትሰላች ነበረ በሳቸው፣ በአባት ባቶ ዘሪሁን ማለት ነው። እንዴት ይሄን ያህል ከመሰላቸት ከድባቴ ወጥታ እንዴት ነው እሳቸውን ለመንከባከብ እንዴት ምግብ ልታበላቸው ታስባለች ብዬ በጣም እንትን ነበር፣ ጥርጣሬ ገብቶኝ ነበር እና እኔ እንጃ።
አንድ ነገር ላስቸግርህ፣ ሁለት ነገር ይቅርታ ዶክተር። በመጀመሪያ ደረጃ ተመርዘው እንደሞቱ ማሳያ የአስክሬን ምርመራው እያንዳንዱ ወረቀት አለ።
አዎ በትክክል።
ቢያንስ አይቼ ትወስደዋለህ፣ ግን እሱን ነገር እንድታሳየኝ እፈልጋለሁ። ሁለተኛ ነርሷ ወዳለችበት አሁን ልትወስደኝ ትችላለህ?
ነርሷ የምትወጣው 7 ሰዓት ነው። አሁን ስንት ሰዓት ነው የሚሆነው?
ችግር የለም፣ 4 ሰዓት ከ20 ነው የሚለው፣ ቅርብ ሰዓት ነው። ስለዚህ ትወስደኛለህ።
በፍርድ ቤት ደብዳቤ ነው የሕክምና ሁሌ የሟች ሰነድም የወንጀል የሚሆን የማንኛውም ነገር በፍርድ ቤት ለፖሊስ ነው የምንሰጠው፣ ለግለሰብ አንሰጥም። ግን ነርሷን የፈለግከው ለምንድን ነው? ምን ልታደርግ?
ችግር የለውም። እኔ በሰላማዊ መንገድ አንዳንድ ነገር ያው አንተን እዚህ ውስጥ አልከትም፣ አንተን አልከትም፣ አንተን ሳልከት እመነኝ ዶክተር፣ በጥንቃቄ እኔ ስራዬን ልጀምር።
Okay ይቻላል። እኔም በምችለው ሁሉ ልረዳ ቃል እገባላለሁ።
ውድ ተመልካቾቻችን እንግዲህ ዶክተር ብሩክ እንግዲህ ከልጅቷ ጋር አገናኝቶ እንግዲህ ከልጅቷ ጋር ተደዋውያለሁ። ነገሮች አልከበዱኝም። እንግዲህ ያንን 7 ሰዓት እንግዲህ ያው ዶክተር ብሩክ አሁን የለም፣ ያለችበት ቦታ ሄጃለሁ። እንግዲህ ያለውን ነገር አስረድቻታለሁ። እንግዲህ የሟች የዘሪሁን ልጅ ነኝ ነው ያልኳት። ውድ ተመልካቾች እኔ ምንድን ነው ማድረገው አሁን እደውልላትና እዚህ እንድገባ አረጋለሁ። ይሄ እንግዲህ አሁን ያስቀመጥኩት normal ተለቅ ያለው ካሜራ ሳትሆን ትንሽዬ ካሜራ አለችኝ አልፎ አልፎ ስራ የምጠቀምባትን እሷን ካሜራ እንደምንም ቶሎ ብዬ ቤት ሄጄ ነው እንደሚቀረጽ ምንም ነገር አታውቅም። ስለዚህ አሁን እኔ እሷ ጋር ደውላታለሁ። ሲመጣ ሸፈን አድርጊያታለሁ። ይቺ አታስታውቅም። ስለዚህ እዚህ መኪና dashboard ሶፍት የሚቀመጥበት ጋር ነው ሸፈን ያረኳት። ነገሮችን እኔ ለማወጣጣት የቻልኩትን አረጋለሁ። እዛው አካባቢ ደርሻለሁ። እስቲ አናውቅም፣ የሆነ ነገርም ካገኘን ቆንጆ ነገር ነው፣ ብቻ ይቅናል።
Hello ሚኪ።
Hello ጽዮን፣ ይቅርታ sister ጽዮን ሰላም ነው?
እንዴት ነህ?
አለን ደርሻለሁ የተባባልንበት ቦታ። አዎ።
የቱ ጋር ቅያስ ነህ?
እ
የቱ ጋር ነህ? ልምጣ?
የሆነ ሱቅ ነገር አለ። ሱቅና የሆነ ግራር የሚመስል ዛፍ።
Okay፣ ሱዙኪ መኪና ያንተ ነው?
አዎ። Okay ዲዜ okay፣ ከኋላ ያለሽው እሺ፣ ግቢ ግቢ፣ ጋቢና ነኝ በቃ።
እሺ።
እሺ ውድ ተመልካቾች እንዴት ነሽ? ሰላም ነሽ? አለን ይመስገን። አዎ፣ እንዴት